Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እንደሚታወቀው ኢሬቻ ሃይማኖታዊ ባህል ነው። ሙስሊም ያልሆኑ ወገኖች የሚያከብሩት ሃይማኖታዊ የሆነ ባህል ነው። አላህ ተባረከ ወተዓላ በቁርአን ላይ ምን ይለናል? ወለዚነ ላ የሽሀዱነ ዙር ወኢዛ መሩ ቢለግዊ መሩ ኪራማ። ኢብኑ ከሲር ረሂመሁላህ በተፍሲራቸው ይህንን የቁርአን አያ ሲፈስሩት አላህ ተባረከ ወተዓላ እዚህ ላይ ዙር የምትለውን ቃል የተጠቀመው አዕያዱል ሙሽሪኪን፣ የሙሽሪኮችን ሃይማኖታዊ ባህሎች አጠቃላይ ይመለከታል ይላሉ። ወለዚነ ላ የሽሀዱነ ዙር ወኢዛ መሩ ቢለግዊ መሩ ኪራማ። ወለዚነ ላ የሽሀዱነ ዙር የሙሽሪኮችን ወይም የኩፋሮችን ሃይማኖታዊ ባህል የማይገኙ፣ የማይመሰክሩ ብሎ ብዙ የተፍሲር ልሂቃን በዚህ መልኩ ፈስረውታል። ነቢያችን ሰለላሁ ዐለይሂ ወሰለም በሀዲሳቸው ምን ይላሉ? መን ተሸበሀ ቢቀውሚን ፈሁወ ሚንሁም። ከየትኛውም ህዝብ ጋር የተመሳሰለ ሰው፣ ከየትኛውም ህዝብ ጋር የተመሳሰለ፣ ፈሁወ ሚንሁም፣ እሱ ከተመሳሰለው ሰው ጋር ነው ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ተባረከ ወተዓላ በሌላ የቁርአን አያ ምን ይላል? ተዓወኑ ዐለል ብሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። አላህን በመፍራት በመልካም ስራ ተባበሩ፣ አላህን በማመጽ በወንጀል ላይ ግን እንዳትረዳዱ፣ እንዳትተባበሩ ይለናል። እንደሚታወቀው ባህሉ የሙሽሪኮች ባህል ነው። የኩፋሮችን ባህል፣ የሙሽሪኮችን ባህል ሸዓዒረ ዲን ለማድረግ ከነሱ ጋር ተዓውን ማድረግ ሐራም የተከለከለ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አነስ ባወራው ሐዲስ ምን ይላል? ቀዲመ ዐለይና ረሱሉላሂ ሰለላሁ ዐለይሂ ወሰለም አልመዲና ወለሁም የውማን የልዓቡነ ፊሃ። ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና በመጡ ጊዜ በጃሂልያ ዘመን የሚጫወቱት ሁለት ቀን ጨዋታ የሚያደርጉበት ማለት ነው። ሁሉም ማህበረሰብ እንደ ባህል ተይዞ የሚጫወቱበት ሁለት ቀን ነበራቸው። ነቢያችን ሰለላሁ ዐለይሂ ወሰለም መዲና በመጡበት ሰዓት ማ ሃዛኒ ልየውማን፣ እነዚህ ሁለት ቀኖች ምንድናቸው ብሎ ጠየቁ። ሶሓባዎች ምን አሏቸው? እኚህ ሁለቱ ቀኖች በጃሂልያ ጊዜ ጀምሮ የምንጫወትባቸው ነው። በአመት ጠብቀን እኚህን ሁለት ቀናት እንጫወትባቸዋለን ብሎ ለነቢያችን ሰለላሁ ዐለይሂ ወሰለም ሲመልሱላቸው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ቀድ አብደለኩማ የውማኒ ኸይሩን ሚንሁማ የውመል አድሃ ወየውመል ፊጥር። አላህ ተባረከ ወተዓላ ለእናንተ ከነዚህ ሁለት ቀን የተሻለና የበለጠ ኸይር የሆኑ ሁለት ቀኖችን ቀይሮላችኋል። የውመል አድሃ የዒደል አድሃን ቀንና ወየውመል ፊጥር የፊጥርን ቀን አላህ ተባረከ ወተዓላ ለውጦላችኋል ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ኢንካር አድርጎባቸዋል የሚጫወቱበትን ቀን። በዛ ቀን ምን አልነበረም? ሃይማኖታዊ ሁሉ አልነበረም። ከመጫወት ውጪ የሽርክ ተግባራት አልነበሩበትም። ዝም ብሎ ይጫወቱበት ነበረ። ግን ነቢያችን ሰለላሁ ዐለይሂ ወሰለም ያኝን ቀናት ኢንካር አድርጎ አላህ ተባረከ ወተዓላ ሌላ ቀን እንደለወጠላቸው ገልጾላቸው ነበረ። እሪቻን ባህል ስንመለከተው አምልኮ፣ ባዕድ አምልኮ አለበት። ሁሉም እንደሚያውቀው ማለት ነው። ዛፍን ቅቤ እየቀቡ ለዛፍ ስር ስጁድ መውረድ ምናምን፣ ይህ የሙስሊም ስብዕና አይደለም። ሙስሊሞች በምንም አይነት መልኩ በሙስሊም ባልሆኑ ወገኖች አስተሳሰብ የሚሆን ምንም ተጽዕኖ ስር መውደቅ የለባቸውም። ነቢያችን ሰለላሁ ዐለይሂ ወሰለም ቅዳሜና እሁድ አብዝቶ ይጾሙ ነበር። ቅዳሜ ቀንና እሁድ ቀን ለምንድን ነው ብለው ሲጠየቁ ቅዳሜና እሁድ የነሳራና የአይሁዶች ዒዳቸው ነው። እኔ ደግሞ እነሱን ምን ማለት እፈልጋለሁ? መኻለፍ እፈልጋለሁ። እነሱን መካለፍ ስለምፈልግ እኔ ቅዳሜና እሁድን እነሱ ዒዳቸው ነው ሲያከብሩት እኔ ጾመዋለሁ ይሉ ነበር። ይህን ያህል ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ደግሞ ገራሚ ንግግር አለ። ዑመር ብን አልኸጣብ ረዲየላሁ ዐንህ የተናገረው በኩፋሮች ወይም በሙሽሪኮች በዒዳቸው ቀን፣ በአመት ባላቸው ቀን አካባቢው ላይ አትሁኑ፣ እነሱ ዒዳቸውን በሚያከብሩበት ቦታ ላይ አትሁኑ። ምክንያቱም የአላህ ተባረከ ወተዓላ ቁጣ በብዛት ይወርድባቸዋል። ተንዚሉ ዐለይሂም ገደቡላህ ወለዕነቱላህ፣ የአላህ እርግማና ቁጣ በብዛት በዛ ስፍራ ላይ ስለሚወርድ እናንተ በዛን ቀን በዒዳቸው በኩፋር በሙሽሪኮች በየትኛውም ከእንትን ቀን ከናኢሶቻቸው ውስጥ አትግቡ ወይም የአምልኮ ስፍራ የሚካሄዱበት ቦታ አትሂዱ ብሎ ዑመር ኢብኑ አልኸጣብ ረዲየላሁ ዐንህ ከልክሏል ማለት ነው። እና እሬቻን አንዳንዱ የአምልኮ አይደለም ባህል ነው ይላል። ባህል ቢሆን እንኳን አንድ ባህል ባህል ስለሆነ ብቻ ዝም ብሎ አይወሰድም። ባህል ነው ተብሎ ዝም ብሎ አይወሰድም። እንደሚታወቀው ባህል ሸሪዓን የአላህን ሕግ እስካልተቃወመ ድረስ ችግር የለውም ይላሉ ዑለሞች። ግን ባህል ሲሆን ደግሞ ምን ይደረጋል? ሚዛን፣ የሸሪዓ ሚዛን ላይ ይደረጋል። በዛ የባህል ቀን ምን እንደሚደረግ እሬቻን አምጥተን በሸሪዓ ሚዛን ላይ ብናስቀምጠው አምልኮ ባይሆን እንኳን ባህል ይፈተሻል። ከእስልምና ጋር ይጋጫል ወይስ አይጋጭም? ከአላህ ዲን ጋር የሚደረገው ተግባር ይጋጫል ወይስ አይጋጭም? ዝርዝር ጉዳዮችን ብንመለከት ብዙ የሚጋጩ ነገሮችን እናገኛለን። ቀኑን መለየቱ በራሱ ምንድን ነው? በአመት አንድ ቀን እኛ ለይተን የምናከብረው ቀን በፍጹም አይኖረንም። በእስልምና መሰረት ሁለት ዒዶች ናቸው ያሉት፣ ዒድ አልአድሃ ወዒድ አልፊጥር። ከነዚህ ቀናት ውጪ የሳምንቱ ጁሙዓ እንዳለ ሆኖ ማለት ነው፣ ኻስ አድርገን የምናከብረው ቀን አይኖርም። ቀን መለየት አለው፣ ባዕድ አምልኮ አለው፣ ሸዓኢር አልኩፍር አለው። የእነሱን ሸዓኢር የኩፋሮችን ሸዓኢር ከፍ የእምነታቸውን መገለጫ ከፍ የማድረግ ነገር አለው። ስለዚህ ብዙ ብዙ ክፍተቶች፣ ጉድለቶች አሉበት ባህል ቢሆን እንኳን። ስለዚህ ሙስሊሞች በተቻለ አቅም ጥንቃቄ ልታደርጉ ይገባል እዛ ቦታ ላይ መገኘት። አንዳንዱ ሰሞኑ የተከሰተው የፖለቲካ ቀውስ አለ፣ የውድድር ቀውስ፣ በቃ ሁሉም የራሱን እንትን ከፍ ዝቅ ለማድረግ ከኩፋሮች ጋር የሚተባበርበት፣ ይህ ከሙስሊሞች አይጠበቅም። እዛ ጎንደር ላይ በቀደም ለኩፋሮች ባህል በግ ምናምን ይዞላቸው፣ ወላሂ መዝቀጥ ውርደት ነው። እነሱ እንደዛ አደረጉ፣ እነሱ እንደዚህ ሆኑ ብለን ደግሞ እኛ እዚህ ሌላ ጥፋት ላይ መውደቅ የለብንም። እኛ ሙስሊሞች አላህ ተባረከ ወተዓላ የሰጠን ሙሉ ዲን ነው። ምንም ክፍተት፣ ምንም ተጨማሪ ነገር የማይፈልግ ዲን ማለት ነው። በእያንዳንዱ አመጋገባችን ከአመጋገብ እስከ ሽንት ቤት አቀማመጥ ድረስ ሙሉ የተሞላ ዲን አለን። የሙሉ ዲን ባለቤቶች መገለጫዎች ነን። የትኛውንም እምነቶች ብናይ እምነታቸው ሙሉ አይደለም። ስለ ትዳር ብትፈልግ፣ ሽንት ቤት ውስጥ ስለ እያንዳንዷ ነገር እስልምና አስቀምጦልናል። ሰዎች በእኛ በእስልምና ባህል እንዲማረኩ የእኛን መገለጫ ከፍ እንዲያደርጉ እንጂ እኛ የእነሱን ባህል የምንፈልግበት ምንም አይነት ምክንያት የለንም። የእነሱን ባህል የምንፈልግበት ምክንያት የለንም። ሙስሊም በምንም አይነት መልኩ ሙስሊም ባልሆኑ አካላት ተጽዕኖ ስር መውደቅ የለበትም። ስለዚህ አላህን ልንፈራ ይገባል። ፖለቲካው መወዳደሩ ምኑ እሱ ሌላ ጉዳይ ነው። በሌላ እንትን ማስኬድ እንችላለን። ነገር ግን እስልምና ነክ የሆነ ነገር፣ እስልምናን ሃይማኖታዊ እምነትህ ጋር የሚጣረስ ነገር ከሆነ መቆም ነው ያለብን። አንድ ሰው ሙስሊም የሚባለው ሁለመናውን ለአላህ ተባረከ ወተዓላ ሲያስገዛ ነው። ዛሬ ብሔሬ እኔ ኦሮሞ ቢሆንና ለብሔሬ ብዬ እዛ ብገኝ ወላሂ ነውር ነው። አላህ ብሔርን አይደለም፣ ከብሔራችን በላይ እኛ የምንወዳቸውን በጣም ልባችን ዘንድ ተወዳጅ የሆኑ ነገራቶችን እየዘረዘረ ምን ይላል እንመልከተው። قل إن كان آباؤكم አባቶቻችሁ፣ እኛ ከብሔሮቻችን በላይ አባታችንን ወላጆቻችንን እንወዳለን። إن كان آباؤكم وأبناؤكم ልጆቻችሁ። አንተ ከልጅህና ከብሔርህ አስቀድም ቢባል ማንን ታስቀድማለህ? ልጅህን ነው የምታስቀድመው። አላህ በምንወደው ይቀርቡናል፣ እጅግ በጣም እንወዳቸዋለን የሚሉ የምንላቸውን ነገሮች እየዘረዘረ ነው የሚያናግረን። قل إن كان آباؤكم وأبناؤكم ልጆቻችሁ፣ وإخوانكم ወንድሞቻችሁ፣ وعشيرتكم ቤተሰቦቻችሁ፣ وأموال اقترفتموها የሰበሰባችሁት ገንዘባችሁ፣ وتجارة تخشون كسادها ትከስርብኛለች ብላችሁ የምትፈሯት ንግዳችሁ፣ وتجارة تخشون ومساكن ترضونها የምትወዱት መጠለያችሁ፣ G plus ኣችሁ፣ G+4 ኣችሁ እነሱ أحب إليكم من الله ከአላህ በላይ እናንተ ዘንድ ተወዳጅ ከሆነ፣ أحب إليكم من الله ورسوله ከመልእክተኛው በላይ እናንተ ዘንድ ተወዳጅ ከሆነ፣ وجهاد في سبيل الله በአላህ መንገድ ላይ ከመታገል ያኝ ንብረቶቹ የሚከለክላችሁ ውድ ከሆነ፣ فتربصوا ተጠባበቁ፣ حتى يأتي الله بأمره አላህ በትእዛዙ እስኪመጣ ተጠባበቁ ይለናል። ዛሬ እኔ ብሔሬ ኦሮሞ ምናምን ስለሆነ እጄ ከአላህ ከመልእክተኛው ከአላህ ሸሪዓ ከአላህ ከመልእክተኛው ከሸሪዓው ዲን አስበልጬ እዛ ተገኝቼ እማጨበጭብበት ምንም አይነት ምክንያት አይኖረንም። ለጊዜው እዚህ ላይ ላብቃ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኔትወርክ እያስቸገረኝ ነው። አጠር አጠር አድርጌ ስለ ኢሬቻ ሃይማኖታዊ ባህል ላይ ስለመገኘት አንዳንድ ነገር ለማውሳት ነው live የገባሁት። እንደሚታወቀው ኢሬቻ ሃይማኖታዊ ባህል ነው። ሙስሊም ያልሆኑ ወገኖች የሚያከብሩት ሃይማኖታዊ የሆነ ባህል ነው። አላህ ተባረከ ወተዓላ በቁርአን ላይ ምን ይለናል? والذين لا يشهدون الزور وإذا مروا باللغو مروا كراما። ኢብኑ ከሲር ረሂመሁላህ በተፍሲራቸው ይህንን የቁርአን አያ ሲፈስሩት አላህ ተባረከ ወተዓላ እዚህ ላይ ዙር የምትለውን ቃል የተጠቀመው أعياد المشركين የሙሽሪኮችን ሃይማኖታዊ ባህሎች አጠቃላይ ይመለከታል ይላል። والذين لا يشهدون الزور وإذا مروا باللغو مروا كراما። والذين لا يشهدون الزور የሙሽሪኮችን ወይም የኩፋሮችን ሃይማኖታዊ ባህል የማይገኙ የማይመሰክሩ ብሎ ብዙ የተፍሲር ልሂቃን በዚህ መልኩ ፈስረውታል። ነቢያችን ሰለላሁ ዐለይሂ ወሰለም በሀዲሳቸው ምን ይላሉ? መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ከየትኛውም ህዝብ ጋር የተመሳሰለ ሰው ከየትኛውም ህዝብ ጋር የተመሳሰለ ፈሁወ ሚንሁም እሱ ከተመሳሰለው ሰው ጋር ነው ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ተባረከ ወተዓላ በሌላ የቁርአን አያ ምን ይላል? ተዓወኑ ዐለል ብሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። አላህን በመፍራት በመልካም ስራ ተባበሩ፣ አላህን በማመጽ በወንጀል ላይ ግን እንዳትረዳዱ እንዳትተባበሩ ይለናል። እንደሚታወቀው ባህሉ የሙሽሪኮች ባህል ነው። የኩፋሮችን ባህል የሙሽሪኮችን ባህል ሸዓዒረ ዲን ለማድረግ ከነሱ ጋር ተዓውን ማድረግ ሐራም የተከለከለ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አነስ ባወራው ሐዲስ ምን ይላል? ቀዲመ ዐለይና ረሱሉላሂ ሰለላሁ ዐለይሂ ወሰለም አልመዲና ወለሁም የውማን የልዓቡነ ፊሃ። ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና በመጡ ጊዜ በጃሂልያ ዘመን የሚጫወቱት ሁለት ቀን ጨዋታ የሚያደርጉበት ማለት ነው። ሁሉም ማህበረሰብ እንደ ባህል ተይዞ የሚጫወቱበት ሁለት ቀን ነበራቸው።
ነቢያችን ሰለላሁ ዐለይሂ ወሰለም መዲና በመጡበት ሰዓት ما هذان اليومان፣ እነዚህ ሁለት ቀኖች ምንድናቸው ብሎ ጠየቁ። ሶሓባዎች ምን አሏቸው? እኚህ ሁለቱ ቀኖች በጃሂልያ ጊዜ ጀምሮ የምንጫወትባቸው ነው። በአመት ጠብቀን እኚህን ሁለት ቀናት እንጫወትባቸዋለን ብሎ ለነቢያችን ሰለላሁ ዐለይሂ ወሰለም ሲመልሱላቸው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن الله قد أبدلكما يومان خير منهما يوم الأضحى ويوم الفطر። አላህ ተባረከ ወተዓላ ለእናንተ ከነዚህ ሁለት ቀን የተሻለና የበለጠ ኸይር የሆኑ ሁለት ቀኖችን ቀይሮላችኋል። የውመል አድሃ የዒደል አድሃን ቀንና ወየውመል ፊጥር የፊጥርን ቀን አላህ ተባረከ ወተዓላ ለውጦላችኋል ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ኢንካር አድርጎባቸዋል የሚጫወቱበትን ቀን። በዛ ቀን ምን አልነበረም? ሃይማኖታዊ ሁሉ አልነበረም። ከመጫወት ውጪ የሽርክ ተግባራት አልነበሩበትም። ዝም ብሎ ይጫወቱበት ነበረ። ግን ነቢያችን ሰለላሁ ዐለይሂ ወሰለም ያኝን ቀናት ኢንካር አድርጎ አላህ ተባረከ ወተዓላ ሌላ ቀን እንደለወጠላቸው ገልጾላቸው ነበረ። እሪቻን ባህል ስንመለከተው አምልኮ ባዕድ አምልኮ አለበት። ሁሉም እንደሚያውቀው ማለት ነው። ዛፍን ቅቤ እየቀቡ ለዛፍ ስር ስጁድ መውረድ ምናምን፣ ይህ የሙስሊም ስብዕና አይደለም። ሙስሊሞች በምንም አይነት መልኩ በሙስሊም ባልሆኑ ወገኖች አስተሳሰብ የሚሆን ምንም ተጽዕኖ ስር መውደቅ የለባቸውም። ነቢያችን ሰለላሁ ዐለይሂ ወሰለም ቅዳሜና እሁድ አብዝቶ ይጾሙ ነበር። ቅዳሜ ቀንና እሁድ ቀን ለምንድን ነው ብለው ሲጠየቁ ቅዳሜና እሁድ የነሳራና የአይሁዶች ዒዳቸው ነው። እኔ ደግሞ እነሱን ምን ማለት እፈልጋለሁ? መኻለፍ እፈልጋለሁ። እነሱን መካለፍ ስለምፈልግ እኔ ቅዳሜና እሁድን እነሱ ዒዳቸው ነው ሲያከብሩት እኔ ጾመዋለሁ ይሉ ነበር። ይህን ያህል ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ደግሞ ገራሚ ንግግር አለ። ዑመር ብን አልኸጣብ ረዲየላሁ ዐንህ የተናገረው በኩፋሮች ወይም በሙሽሪኮች በዒዳቸው ቀን በአመት ባላቸው ቀን አካባቢው ላይ አትሁኑ፣ እነሱ ዒዳቸውን በሚያከብሩበት ቦታ ላይ አትሁኑ። ምክንያቱም የአላህ ተባረከ ወተዓላ ቁጣ በብዛት ይወርድባቸዋል። ተንዚሉ ዐለይሂም ገደቡላህ ወለዕነቱላህ፣ የአላህ እርግማና ቁጣ በብዛት በዛ ስፍራ ላይ ስለሚወርድ እናንተ በዛን ቀን በዒዳቸው በኩፋር በሙሽሪኮች በየትኛውም ከእንትን ቀን ከናኢሶቻቸው ውስጥ አትግቡ ወይም የአምልኮ ስፍራ የሚካሄዱበት ቦታ አትሂዱ ብሎ ዑመር ኢብኑ አልኸጣብ ረዲየላሁ ዐንህ ከልክሏል ማለት ነው። እና እሬቻን አንዳንዱ የአምልኮ አይደለም ባህል ነው ይላል። ባህል ቢሆን እንኳን አንድ ባህል ባህል ስለሆነ ብቻ ዝም ብሎ አይወሰድም። ባህል ነው ተብሎ ዝም ብሎ አይወሰድም። እንደሚታወቀው ባህል ሸሪዓን የአላህን ሕግ እስካልተቃወመ ድረስ ችግር የለውም ይላሉ ዑለሞች። ግን ባህል ሲሆን ደግሞ ምን ይደረጋል? ሚዛን፣ የሸሪዓ ሚዛን ላይ ይደረጋል። በዛ የባህል ቀን ምን እንደሚደረግ እሬቻን አምጥተን በሸሪዓ ሚዛን ላይ ብናስቀምጠው አምልኮ ባይሆን እንኳን ባህል ይፈተሻል። ከእስልምና ጋር ይጋጫል ወይስ አይጋጭም? ከአላህ ዲን ጋር የሚደረገው ተግባር ይጋጫል ወይስ አይጋጭም? ዝርዝር ጉዳዮችን ብንመለከት ብዙ የሚጋጩ ነገሮችን እናገኛለን። ቀኑን መለየቱ በራሱ ምንድን ነው? በአመት አንድ ቀን እኛ ለይተን የምናከብረው ቀን በፍጹም አይኖረንም። በእስልምና መሰረት ሁለት ዒዶች ናቸው ያሉት፣ ዒድ አልአድሃ ወዒድ አልፊጥር። ከነዚህ ቀናት ውጪ የሳምንቱ ጁሙዓ እንዳለ ሆኖ ማለት ነው፣ ኻስ አድርገን የምናከብረው ቀን አይኖርም። ቀን መለየት አለው፣ ባዕድ አምልኮ አለው፣ ሸዓኢር አልኩፍር አለው። የእነሱን ሸዓኢር የኩፋሮችን ሸዓኢር ከፍ የእምነታቸውን መገለጫ ከፍ የማድረግ ነገር አለው። ስለዚህ ብዙ ብዙ ክፍተቶች፣ ጉድለቶች አሉበት ባህል ቢሆን እንኳን። ስለዚህ ሙስሊሞች በተቻለ አቅም ጥንቃቄ ልታደርጉ ይገባል። እዛ ቦታ ላይ መገኘት አንዳንዱ ሰሞኑ የተከሰተው የፖለቲካ ቀውስ አለ፣ የውድድር ቀውስ። በቃ ሁሉም የራሱን እንትን ከፍ ዝቅ ለማድረግ ከኩፋሮች ጋር የሚተባበርበት ይህ ከሙስሊሞች አይጠበቅም። እዛ ጎንደር ላይ በቀደም ለኩፋሮች ባህል በግ ምናምን ይዞላቸው ወላሂ መዝቀጥ ውርደት ነው። እነሱ እንደዛ አደረጉ፣ እነሱ እንደዚህ ሆኑ ብለን ደግሞ እኛ እዚህ ሌላ ጥፋት ላይ መውደቅ የለብንም። እኛ ሙስሊሞች አላህ ተባረከ ወተዓላ የሰጠን ሙሉ ዲን ነው። ምንም ክፍተት፣ ምንም ተጨማሪ ነገር የማይፈልግ ዲን ማለት ነው። በእያንዳንዱ አመጋገባችን ከአመጋገብ እስከ ሽንት ቤት አቀማመጥ ድረስ ሙሉ የተሞላ ዲን አለን። የሙሉ ዲን ባለቤቶች መገለጫዎች ነን። የትኛውንም እምነቶች ብናይ እምነታቸው ሙሉ አይደለም። ስለ ትዳር ብትፈልግ፣ ሽንት ቤት ውስጥ ስለ እያንዳንዷ ነገር እስልምና አስቀምጦልናል። ሰዎች በእኛ በእስልምና ባህል እንዲማረኩ የእኛን መገለጫ ከፍ እንዲያደርጉ እንጂ እኛ የእነሱን ባህል የምንፈልግበት ምንም አይነት ምክንያት የለንም። የእነሱን ባህል የምንፈልግበት ምክንያት የለንም። ሙስሊም በምንም አይነት መልኩ ሙስሊም ባልሆኑ አካላት ተጽዕኖ ስር መውደቅ የለበትም። ስለዚህ አላህን ልንፈራ ይገባል። ፖለቲካው መወዳደሩ ምኑ እሱ ሌላ ጉዳይ ነው። በሌላ እንትን ማስኬድ እንችላለን። ነገር ግን እስልምና ነክ የሆነ ነገር፣ እስልምናን ሃይማኖታዊ እምነትህ ጋር የሚጣረስ ነገር ከሆነ መቆም ነው ያለብን። አንድ ሰው ሙስሊም የሚባለው ሁለመናውን ለአላህ ተባረከ ወተዓላ ሲያስገዛ ነው። ዛሬ ብሔሬ እኔ ኦሮሞ ቢሆንና ለብሔሬ ብዬ እዛ ብገኝ ወላሂ ነውር ነው። አላህ ብሔርን አይደለም፣ ከብሔራችን በላይ እኛ የምንወዳቸውን በጣም ልባችን ዘንድ ተወዳጅ የሆኑ ነገራቶችን እየዘረዘረ ምን ይላል እንመልከተው። قل إن كان آباؤكم አባቶቻችሁ፣ እኛ ከብሔሮቻችን በላይ አባታችንን ወላጆቻችንን እንወዳለን። إن كان آباؤكم وأبناؤكم ልጆቻችሁ። አንተ ከልጅህና ከብሔርህ አስቀድም ቢባል ማንን ታስቀድማለህ? ልጅህን ነው የምታስቀድመው። አላህ በምንወደው ይቀርቡናል፣ እጅግ በጣም እንወዳቸዋለን የሚሉ የምንላቸውን ነገሮች እየዘረዘረ ነው የሚያናግረን። قل إن كان آباؤكم وأبناؤكم ልጆቻችሁ፣ وإخوانكم ወንድሞቻችሁ፣ وعشيرتكم ቤተሰቦቻችሁ፣ وأموال اقترفتموها የሰበሰባችሁት ገንዘባችሁ፣ وتجارة تخشون كسادها ትከስርብኛለች ብላችሁ የምትፈሯት ንግዳችሁ፣ وتجارة تخشون ومساكن ترضونها የምትወዱት መጠለያችሁ፣ G plus ኣችሁ፣ G+4 ኣችሁ እነሱ أحب إليكم من الله ከአላህ በላይ እናንተ ዘንድ ተወዳጅ ከሆነ፣ وأحب إليكم من الله ورسوله ከመልእክተኛው በላይ እናንተ ዘንድ ተወዳጅ ከሆነ፣ وجهاد في سبيل الله በአላህ መንገድ ላይ ከመታገል ያኝ ንብረቶቹ የሚከለክላችሁ ውድ ከሆነ፣ فتربصوا ተጠባበቁ፣ حتى يأتي الله بأمره አላህ በትእዛዙ እስኪመጣ ተጠባበቁ ይለናል። ዛሬ እኔ ብሔሬ ኦሮሞ ምናምን ስለሆነ እጄ ከአላህ ከመልእክተኛው ከአላህ ሸሪዓ ከአላህ ከመልእክተኛው ከሸሪዓው ዲን አስበልጬ እዛ ተገኝቼ እማጨበጭብበት ምንም አይነት ምክንያት አይኖረንም። ለጊዜው እዚህ ላይ ላብቃ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኔትወርክ እያስቸገረኝ ነው። አጠር አጠር አድርጌ ስለ ኢሬቻ ሃይማኖታዊ ባህል ላይ ስለመገኘት አንዳንድ ነገር ለማውሳት ነው live የገባሁት። እንደሚታወቀው ኢሬቻ ሃይማኖታዊ ባህል ነው። ሙስሊም ያልሆኑ ወገኖች የሚያከብሩት ሃይማኖታዊ የሆነ ባህል ነው። አላህ ተባረከ ወተዓላ በቁርአን ላይ ምን ይለናል? والذين لا يشهدون الزور وإذا مروا باللغو مروا كراما። ኢብኑ ከሲር ረሂመሁላህ በተፍሲራቸው ይህንን የቁርአን አያ ሲፈስሩት አላህ ተባረከ ወተዓላ እዚህ ላይ ዙር የምትለውን ቃል የተጠቀመው أعياد المشركين የሙሽሪኮችን ሃይማኖታዊ ባህሎች አጠቃላይ ይመለከታል ይላሉ። والذين لا يشهدون الزور وإذا مروا باللغو مروا كراما። والذين لا يشهدون الزور የሙሽሪኮችን ወይም የኩፋሮችን ሃይማኖታዊ ባህል የማይገኙ፣ የማይመሰክሩ ብሎ ብዙ የተፍሲር ልሂቃን በዚህ መልኩ ፈስረውታል። ነቢያችን ሰለላሁ ዐለይሂ ወሰለም በሀዲሳቸው ምን ይላሉ? መን ተሸበሀ ቢቀውሚን ፈሁወ ሚንሁም። ከየትኛውም ህዝብ ጋር የተመሳሰለ ሰው፣ ከየትኛውም ህዝብ ጋር የተመሳሰለ ፈሁወ ሚንሁም፣ እሱ ከተመሳሰለው ሰው ጋር ነው ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ተባረከ ወተዓላ በሌላ የቁርአን አያ ምን ይላል? ተዓወኑ ዐለል ብሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። አላህን በመፍራት በመልካም ስራ ተባበሩ፣ አላህን በማመጽ በወንጀል ላይ ግን እንዳትረዳዱ እንዳትተባበሩ ይለናል። እንደሚታወቀው ባህሉ የሙሽሪኮች ባህል ነው። የኩፋሮችን ባህል የሙሽሪኮችን ባህል ሸዓኢረ ዲን ለማድረግ ከነሱ ጋር ተዓውን ማድረግ ሐራም የተከለከለ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አነስ ባወራው ሐዲስ ምን ይላል? ቀዲመ ዐለይና ረሱሉላሂ ሰለላሁ ዐለይሂ ወሰለም አልመዲና ወለሁም የውማን የልዓቡነ ፊሃ። ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና በመጡ ጊዜ በጃሂልያ ዘመን የሚጫወቱት ሁለት ቀን ጨዋታ የሚያደርጉበት ማለት ነው። ሁሉም ማህበረሰብ እንደ ባህል ተይዞ የሚጫወቱበት ሁለት ቀን ነበራቸው። ነቢያችን ሰለላሁ ዐለይሂ ወሰለም መዲና በመጡበት ሰዓት ማሃዛኒ ልየውማን፣ እነዚህ ሁለት ቀኖች ምንድናቸው ብሎ ጠየቁ። ሶሓባዎች ምን አሏቸው? እኚህ ሁለቱ ቀኖች በጃሂልያ ጊዜ ጀምሮ የምንጫወትባቸው ነው። በአመት ጠብቀን እኚህን ሁለት ቀናት እንጫወትባቸዋለን ብሎ ለነቢያችን ሰለላሁ ዐለይሂ ወሰለም ሲመልሱላቸው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ቀድ አብደለኩማ የውማኒ ኸይሩን ሚንሁማ የውመል አድሃ ወየውመል ፊጥር። አላህ ተባረከ ወተዓላ ለእናንተ ከነዚህ ሁለት ቀን የተሻለና የበለጠ ኸይር የሆኑ ሁለት ቀኖችን ቀይሮላችኋል። የውመል አድሃ የዒደል አድሃን ቀንና ወየውመል ፊጥር የፊጥርን ቀን አላህ ተባረከ ወተዓላ ለውጦላችኋል ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ኢንካር አድርጎባቸዋል የሚጫወቱበትን ቀን። በዛ ቀን ምን አልነበረም? ሃይማኖታዊ ሁሉ አልነበረም። ከመጫወት ውጪ የሽርክ ተግባራት አልነበሩበትም። ዝም ብሎ ይጫወቱበት ነበረ። ግን ነቢያችን ሰለላሁ ዐለይሂ ወሰለም ያኝን ቀናት ኢንካር አድርጎ አላህ ተባረከ ወተዓላ ሌላ ቀን እንደለወጠላቸው ገልጾላቸው ነበረ። እሪቻን ባህል ስንመለከተው አምልኮ ባዕድ አምልኮ አለበት። ሁሉም እንደሚያውቀው ማለት ነው። ዛፍን ቅቤ እየቀቡ ለዛፍ ስር ስጁድ መውረድ ምናምን፣ ይህ የሙስሊም ስብዕና አይደለም። ሙስሊሞች በምንም አይነት መልኩ በሙስሊም ባልሆኑ ወገኖች አስተሳሰብ የሚሆን ምንም ተጽዕኖ ስር መውደቅ የለባቸውም። ነቢያችን ሰለላሁ ዐለይሂ ወሰለም ቅዳሜና እሁድ አብዝቶ ይጾሙ ነበር። ቅዳሜ ቀንና እሁድ ቀን ለምንድን ነው ብለው ሲጠየቁ ቅዳሜና እሁድ የነሳራና የአይሁዶች ዒዳቸው ነው። እኔ ደግሞ እነሱን ምን ማለት እፈልጋለሁ? መኻለፍ እፈልጋለሁ። እነሱን መካለፍ ስለምፈልግ እኔ ቅዳሜና እሁድን እነሱ ዒዳቸው ነው ሲያከብሩት እኔ ጾመዋለሁ ይሉ ነበር። ይህን ያህል ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ደግሞ ገራሚ ንግግር አለ። ዑመር ብን አልኸጣብ ረዲየላሁ ዐንህ የተናገረው በኩፋሮች ወይም በሙሽሪኮች በዒዳቸው ቀን በአመት ባላቸው ቀን አካባቢው ላይ አትሁኑ፣ እነሱ ዒዳቸውን በሚያከብሩበት ቦታ ላይ አትሁኑ። ምክንያቱም የአላህ ተባረከ ወተዓላ ቁጣ በብዛት ይወርድባቸዋል። ተንዚሉ ዐለይሂም ገደቡላህ ወለዕነቱላህ፣ የአላህ እርግማና ቁጣ በብዛት በዛ ስፍራ ላይ ስለሚወርድ እናንተ በዛን ቀን በዒዳቸው በኩፋር በሙሽሪኮች በየትኛውም ከእንትን ቀን ከናኢሶቻቸው ውስጥ አትግቡ ወይም የአምልኮ ስፍራ የሚካሄዱበት ቦታ አትሂዱ ብሎ ዑመር ኢብኑ አልኸጣብ ረዲየላሁ ዐንህ ከልክሏል ማለት ነው።
እና እሬቻን አንዳንዱ የአምልኮ አይደለም ባህል ነው ይላል። ባህል ቢሆን እንኳን አንድ ባህል ባህል ስለሆነ ብቻ ዝም ብሎ አይወሰድም። ባህል ነው ተብሎ ዝም ብሎ አይወሰድም። እንደሚታወቀው ባህል ሸሪዓን የአላህን ሕግ እስካልተቃወ